ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት የጌታ ሰላምና ፍቅር ይብዛላችሁ። እንግዲህ በርዕሱ ላይ እንደተመለከታችሁት ሰው ሁሉ ጸሎት እንዲሰማለት ይፈልጋል እና በእግዚአብሔር ፊት፣ በአምላኩ ፊት ሰው ሁሉ የራሱ የሆነ የጸሎት ርዕስ አለው። እግዚአብሔርን የሚጠይቀው ነገር አለ። እግዚአብሔርን የሆነ ነገር የሚፈልገው ነገር የእያንዳንዱ ሰው ፍላጎት አለ እና በህይወቱ ሰው በህይወት ሲኖር በተለያየ ሁኔታዎች ውስጥ ያልፋል። ብዙ ነገር በሰዎች ህይወት ውስጥ ያጋጥማል እና በሚያልፉበት ፈተናዎች፣ በሚያልፉበት በየትኛውም ሁኔታዎች ውስጥ የሚገርማቸው ነገር ሰዎች መፍትሄ ፍለጋ ወደ ብዙ ቦታ ይሄዳሉ። በሽታ ከሆነ ጤናን ለማግኘት ወደ ሆስፒታል፣ ጤና ጣቢያ ሊሄዱ ይችላሉ። የተለያየ የ financial ችግር ከሆነ የተለያዩ ስራዎችን ሊሰሩ ይችላሉ። ብዙ ነገር ሊፈልጉ ይችላሉ። ወደ ተለያየ ይሄ ለእኔ መፍትሄ ይሰጣል፣ ይሄ ነገር ለእኔ አቅም በቃ ይህንን ነገር ያደርግልኛል፣ ይህ ነገር ይህንን ነገር ያሳካልኛል ወደ ሚሉት ነገር ወደ ብዙ ቦታዎች ይሄዳል። ክብር ለኢየሱስ። ወደ ሁሉ ቦታ በቃ ይሄ መፍትሄ ያስገኝልኛል ወደ ሚሉት ቦታ ሁሉ ይሄዳል። የሚገርማቸው ነገር ሰዎች በዚያ ሁሉ የራሳቸው መንገድ ተጠቅመው ወደዚያ ሄደው ዞሮ ዞሮ ነገር ግን መልስን ሲያጡ ወደ አምላካቸው ይመጣሉ። ደስ የሚለው የራሳቸውንም ማድረግ የሚችሉትን በአቅማቸው በጉልበታቸው ማድረግ የሚችሉትን እያደረጉ እና ወደ አምላካቸው የሚጸልዩ፣ እግዚአብሔርን የሚፈልጉ፣ በዚህ ነገር ላይ አንተ ጣልቃ ግባ የሚሉ አሉ። ስለዚህ አሁን በዚህ ሰዓት ይህንን ትምህርት እየተከታተላችሁ ያላችሁ ሰዎች በዚህ ሰዓት ብዙ ጥያቄ ያላችሁ፣ በእግዚአብሔር ፊት ብዙ ጥያቄ ያላችሁ፣ እግዚአብሔርን የምትጠይቁ፣ እግዚአብሔርን የምትጸልዩ ሰዎች ጸሎታችሁ እንዲመለስ የሚያደርጉ ብዙ ነገሮች አሉ። እንግዲህ እግዚአብሔር ጸሎታችን እንዲሰማና እንዲመልስ የሚያደርጉ ነገሮች ብዙ አሉ። እድሉን ካገኘው እንግዲህ በቀጣይ ሌሎችም እናገራለሁ። አሁን ግን ጸሎታችሁ ቶሎ እንዲሰማ፣ ጸሎታችሁ ወይ ከጸሎታችሁ መልስ ጋር እንድትገናኙ ከሚያደርጉ ነገሮች አንዱን እናገራለሁ። ስለዚህ በመጽሐፍ ቅዱሳችን ሉቃስ ወንጌል ምዕራፍ 18 ላይ ያለውን ክፍል እናያለን። አንደኛውን እዛ እናያለን እና እዛ ስፍራ ላይ ያለችው ሴት እንግዲህ መበለት እንደሆነች ይናገራል። ሁል ጊዜ ከባሌ ጋር ፍረድልኝ እያለች ወደ ዳኛው ትሄዳለች። እና የሚገርማችሁ ነገር ያ ዳኛ መልካም ሰው አይደለም። ያ ዳኛ ለሰዎች የሚራራ ልብ ያለው ሰው አይደለም። ያ ዳኛ እግዚአብሔርንም የሚፈራ ሰው አይደለም። መጽሐፍ እንደሚናገር ያ ዳኛ፣ ክብር ለጌታ፣ አመፀኛ ዳኛ ይላል። ያ ዳኛ ሰውን የማያፍር፣ እግዚአብሔርን የማይፈራ፣ ሰውንም የማያፍር፣ አንድን ስህተት እያደረገ፣ የሆነ ነገር እያደረገ ወይ ሰው ምን ይለኛል የማይል፣ እግዚአብሔር ምን ይለኛል፣ እግዚአብሔር ይህንን ነገር አይወደውም፣ እንደዚህ ባደርግ አይወደውም ብሎ እግዚአብሔርን የማያስብ ሰው፣ ይሄ ሰውዬ ስልጣን አለው። ይሄ ሰው የፈለገውን ነገር ማድረግ አለው። ይህ ሰው መፍረድ ይችላል ለዚች መበለት። ነገር ግን ይህ ሰው ምንም ነገር የማይፈራ፣ ማንም እግዚአብሔርን እንኳን እግዚአብሔርን የማይፈራ ያለ መጽሐፍ ቅዱስ፣ እግዚአብሔርን የማይፈራ፣ ሰውን የማያፍር ሰው። ነገር ግን እቺ ባለጋራ ቀን ሌት ቀን በየቀኑ እየሄደች ምን ትላለች? ፍረድልኝ፣ ከባሌ ጋራ ይፍረድልኝ ትላለች። ፍረድልኝ እያለች ትነዘንዘዋለች። ከዛ በኋላ አንድ ጊዜ ይሄ ዳኛ እንደዚህ አለ፣ ፈርድላታለሁ። እንግዲህ ፈርድላታለሁ አለ። ምክንያቱ ምንድን ነው ሲባል ሁል ጊዜ ስለምትነዘንዘኝ። ምክንያቱ የእሷ ጥያቄ ወይ ጸሎቷ ወይ ልመናዋ ክብደት ቅሌት አይደለም። የእሷ ወይ የሆነ ነገር ስለሰጠችው አይደለም። የሆነ ጉቦ ሰጥታ የሆነ ነገር ስለሰጠችው አይደለም። ምክንያት የሆነው ነገር ወይም በዘመድ ስለምተዋወቀው አይደለም። ወይ የጓደኛው ወይ የሚስቱ ዘመድ ወይ የሆነ ዘመድ ሆና ሳይሆን ይህንን እፈርድላታለሁ ያለው ሁል ጊዜ ስለምትነዘንዘኝ፣ ከምታደክመኝ፣ ታደክመኛለች። ሁሌ እየመጣች ሁሌ ይፍረድልኝ ትላለች። ምንድን ነው አትደክምም? አትደክምም? ሁል ጊዜ እየመጣች ከባሌ ጋር ምን አድርግልኝ ፍረድልኝ ትለኛለች። ክብር ለኢየሱስ። ሁል ጊዜ እየመጣች ፍረድልኝ ፍረድልኝ ትላለች። ስለዚህ ምን አደርግላታለሁ? ፈርድላታለሁ። ሁል ጊዜ እየመጣች ከምታደክመኝ እፈርድላትና አርፋለሁ። ፈርጄ አርፋለሁ። ክብር ለኢየሱስ። እና ይሄንን ከቁጥር 1 ጀምራችሁ ስታነቡት፣ ሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምራችሁ ስታነቡት ደቀ መዛሙርቶችን እንግዲህ ጸሎትን ሊያስተምራቸው ሳይታክቱም እንዲጸልዩ፣ ኢየሱስ ጌታ ነው። በዚህ ሰዓት በተለያየ ሁኔታ ደክማችሁ ጸሎትን በቃ ጸልያችሁ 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 ጸሎታችሁ መልስ አልመለስ፣ በቃ እግዚአብሔር ጸሎትን አልሰማም ወይ የእግዚአብሔር ፈቃድ አልሆንም ብላችሁ ተዋችሁ። አንሱ ጸሎታችሁ ካስቀመጣችሁበት ቦታ ጸሎታችሁን አንስታችሁ እንደገና በእግዚአብሔር ፊት ጸልዩ። እንደገና ጸልዩ። እግዚአብሔር አምላክ ጸሎታችሁን ይሰማል። እግዚአብሔርም ያንን ዳኛ ሁል ጊዜ ትጸልያለች። ሁል ጊዜ እየሄደች ትነዘንዘዋለች። ሁል ጊዜ አምላካችሁን ጸልዩ። ሁል ጊዜ በእግዚአብሔር ፊት አልቅሱ። ካለቀሳችሁ ችግሮቻችሁን ለሰዎች አትናገሩ። ችግሮቻችሁ፣ ድካማችሁን ለሰዎች አትናገሩ። ዛሬ ለአንዱ የምትናገሩ ሄዶ ለሌላው ይናገራል። ስለዚህ ገበናችሁን የማይናገር፣ ምስጢራችሁን የሚጠብቅ አምላክ። ስለዚህ ለእሱ ችግራችሁን ተናገሩ። አንደኛ ጸሎታችሁ እንዲመለስ ከሚያደርጉ ነገሮች አንዱ ሳታቋርጡ መጸለይ ነው። በየቀኑ መጸለይ፣ ሳታቋርጡ ጸልዩ። ጸሎታችሁን ሳታቆሙ ሳታቋርጡ ጸልዩ። ሳታቋርጡ ጸሎታችሁን ጸልዩ። ያን እግዚአብሔር መልሳችሁን ይሰጣል። ከጥያቄ መልሳችሁ ጋር ትገናኛላችሁ። ሐዋርያት ሥራ ምዕራፍ 10 ላይ ቀርኔሌዎስ የሚባል ሰው አለ። እንግዲህ ይህ ሰው ቀላል ሰው እንዳይመስላችሁ። በጭፍሮች ላይ አለቃ የሆነ ሰው፣ አይሁዳዊ ሰው፣ ስርዓትን የሚጠብቅ፣ ከቤተሰቦቹ ጋር እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ። ይህ ሰው ግን በሕይወቱ አንድ ነገር አለ። በየቀኑ ይጸልያል። በየ9 ሰዓቱ ይጸልይ ነበር። አታቋርጡ ጸልዩ። በየቀኑ ሲጸልይ አንድ ቀን መልአኩ ተገለጠለት። ሁል ጊዜ ውስጡ ላይ ያለውን ነገር እያወጣ እየጸለየ አንድ ቀን መልአኩ ተገለጠለትና ይህ ያንተ የምትጸልየው ጸሎት ለመታሰቢያነት ወደ እግዚአብሔር አድርገዋል አለው። ስለዚህ ሰዎችን ሂድ ወደ ኢዮጴ ላካቸው አለ። እዛም ለአንተ የምነግርህን አዘጋጅቻለሁ አስጠራው አለ። ክብር ለኢየሱስ ይሁን። ስለዚህ ሁል ጊዜ ይጸልይ ነበር ይላል። ይህ ሰው እግዚአብሔርን የሚፈራ ሰው ነው። እግዚአብሔርን የሚያመልክ ሰው ነው። ሁል ጊዜ በእግዚአብሔር ፊት የሚሆን ሰው ነው እና ሁሌ ደግሞ የሚጸልይ ሰው። ሉቃስ ወንጌል ላይ ዘካርያስ እናያለን። ዘካርያስ እንግዲህ ሁል ጊዜ ይጸልያል። በክፍሉ ተራ ይላል። ተራውን እየጠበቀ ተራውን እየጠበቀ እየሄደ ያጥናል። ግን እያጠነ ድንገት እንደተለመደው እየጸለየ እንደተለመደው ዕጣኑ እያጠነ እያለ እግዚአብሔር መልአክ ተገለጠለት። ጸሎታችሁን ሳታቋርጡ ጸልዩ። እዚህን ጊዜ እግዚአብሔር መልሳችሁን ይሰጣል። ከመልሳችሁ ጋር ትገናኛላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ለዚህ ቻናል አዲስ የሆናችሁ የዚህ ቻናል subscribe በማድረግ ቤተሰብ መሆን ትችላላችሁ። Like ማድረግ፣ ይሄ የዩቱብ algorithm like ስታደርጉ ብዙዎች ጋር እንዲደርስ ያደርጋል። ስለዚህ like በማድረግ ሌሎች group ኦች፣ ፌስቡክ page ላይ፣ የተለያዩ ሚዲያዎች ላይ share በማድረግ አገልግሉ። እግዚአብሔር አምላክ ዘመናችሁን ይባርክ።